بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا رب الأنام. وصلى الله وسلم على نبي الله وحبيب الله محمد بن عبد الله خير خلق الله وأفضل أنبياء الله، وصلى الله وسلم عليه وعلى آله وصحبه ومن والاه، ثم أما بعد. أيها الإخوة والأخوات، أحييكم جميعا بتحية الإسلام قائلين السلام عليكم ورحمة الله وبركاته. እንግዲህ አልሐምዱሊላህ ረብል ዓለሚን ባለፉት ሳምንታቶች ላይ የተለያዩ ርዕሶችን በማንሳት እንዳወራን ይታወቃል። ፊ ሚዛን ልኡስራ የተለያዩ ነጥቦችን፣ ከዚያ መካከል መጨረሻ ላይ አንስተን የነበረው ባለፈው ሳምንት ቤትን በምንመራበት ሰዓት ወይም ደግሞ በምንኖርበት ሰዓት አባካኞች መሆን እንደሌለብን፣ በጣምም አላባክንም በሚል ምክንያት ስስታሞች መሆን እንደሌለብን፣ ነገር ግን መካከለኞች ሆነን መጓዝና መኖር እንዳለብን አመላክተን ጠቁመናል። የተለያዩ ሐዲሶችንም አንስተናል። ያው ነቢዩ ሰለላሁ ዐለይሂ ወሰለም አባካኞች አላህ ዘንድ ቦታ እንደሌላቸው የተናገሩበት አጋጣሚ አለ። በጣም ስስታም ሰው እንደዛው። ግን ሰኺ የሆነ ሰው ወይም ደግሞ ቸርና መካከለኛ የሆነ ሰው ወደ አላህም ወደ ሰዎችም ወደ ጀነትም ቅርብ እንደሆነና ከእሳት የራቀ እንደሆነ የተናገሩበትን ሐዲስ አይተናል። መጨረሻ አካባቢ ላይ ለመጠቃቀስ ሞክሬ የነበርኩት ያው ገንዘብን በማባከን ደረጃ የተለያዩ የምንሰራቸውና ጥሩ ያልሆኑ ስራዎች አሉ። ምሳሌ የማያስፈልጉ ነገሮችን መግዛት፣ እንደዚሁም ደግሞ ከበቂ በላይ ምግቦችን ማዘጋጀት፣ ከበቂ በላይ ልብሶችን መግዛት፣ ከበቂ በላይ አንዳንድ የሚጠጡ ነገሮችን ማዘጋጀት። ግን ከቀማመስንና ከሞከርናቸው በኋላ ወይም ለሌላ ሰው አንሰጣቸው or ደግሞ እኛ ራሳችን አንጠቀምባቸው፣ ዝም ብለን እየጣልና በማባከን እምናጠፋበት አጋጣሚ እንዳለ ለመንካት ሞክሬያለሁ። እንዳውም ምሳሌ አንድ ሰው ለልጆቹ ገንዘብ አውጥቶ ልብስ ይገዛል ወይም ጫማ ይገዛል፣ ለህፃን ልጅ ማለት ነው። ያ ህፃን ልጅ ከ2 ከ3 ወር በኋላ ወይም ከአመት ከ2 አመት በኋላ ያ ልብስ ያጥረዋል። ምናልባትም ያን ያክል ከቆየ ማለት ነው። ያን ያጠረውን ልብስ خلاص ከዚህ በኋላ አጥሮታል፣ وش الفائدة ጥቅሙ ምንድነው፣ ምን ይሰራል በሚል ልብሱን የሚጥልበት አጋጣሚ እንዳለ፣ ጫማውንም ወደ ቆሻሻ የሚያስገባበት አጋጣሚ እንዳለ አይተናል። ግን ለምን እንደዛ ይሆናል? ላለማባከን ሸሪዓው ማባከን ስለማይደግፍልን ያንን አንዱ ህፃን ልጅ የተጠቀመበትን ልብስ ለሚቀጥለው ቢቀመጥስ፣ ምናልባትም ልጅ ከሌለ ለጎረቤት ቢሰጥስ፣ ምናልባት ጎረቤት ደግሞ ነፍስያ የሚይዘው ከሆነ የዘመድ ልጅስ ቢኖር፣ ይሄ ደግሞ ማዕሩፍ ነው። የዘመድ ልጅ ተፈልጎ ያ ልብስ ልኩ ሊሆን የሚችል ጫማው ልኩ የሚሆን ልጅ ወይም ደግሞ ለሌሎች ለሙሳፊሮች ቢሰጥስ። አንዳንድ ሰው እንዲያውም አብዛኛው ሰው ማለት ይቻላል ለራሱ አይጠቀምበትም። የተወሰነ ከተጠቀመ በኋላ ያን ነገር አውጥቶ ይጥለዋል። ይሄ ከልጆች ጋር ተያይዞ ነው። ትላልቆችም ቢሆን ለራሳችን የተወሰነ ከለበስን በኋላ ያን ነገር የሆነ ቦታ እንጥለዋለን፣ ሳይታጠብ ይረሳል፣ ይገማል፣ ከቆሻሻ ጋር ተጠቅልሎ የሚጣልበት አጋጣሚ። ይሄ ሁሉ ሚነል ኢስራፍ ነው። አላህ Subhanahu Wa Ta'ala የተናገረውን ቁርአን አይተናል። خذوا زينتكم عند كل مسجد፣ በየመስገጃው ሰዓት አልባሳቶቻችሁን፣ ዚናዎቻችሁን፣ ጌጦች፣ ልብሶቻችሁን ያዙ። ወኩሉ ወሽረቡ ብሉ ጠጡ፣ ወላ ቱስሪፉ አታባክኑ ብሎ የተናገረበትን አያ አይተናል። መብላት አላህ ፈቅዶልናል፣ መጠጣት አላህ ፈቅዶልናል፣ መልበስም ፈቅዶልናል። ግን ስንበላ ስንጠጣና ስንለብስ አባካኞች መሆን የለብንም። ከማባከን መካከል አንደኛው ምንድነው? የተረፈንን ነገር መጣላችን፣ ሌሎች እንዲጠቀሙ ባለማድረግ ወደ ቆሻሻ ቦታ ፋይዳ ወደ ሌለበት ቦታ ለመጣል መዳረግ ከማባከን አንዱ እንደሆነ ባለፈው ሳምንት ላይ ጠቅሰን ያለፍንበት ሁኔታ ነው ያለው። የዛሬና የአምስተኛው ነጥብ ደግሞ النقطة الخامسة التنفير من الاستدانة። አሁንም ትዳራችን ሚዛናዊ ሆኖ መቀጠል መቻል አለበት። ሚዛናዊ ሆኖ ለመቀጠል እዚህ ጋር አንድ ዓሊም ያስቀመጡት ምንድነው? ስለ ተንፊር ነው። ከኢስቲዳና ከመበደር ብድርተኞች ከመሆን ማስጠንቀቅን ይላሉ፣ ማራቅን። ሸሪዓው ማበደርን ይፈቅዳል፣ መበደርንም ይፈቅዳል። ወለድ በሌለበት ሁኔታ ከግለሰብ ነጋዴ ከነጋዴ፣ አንድ ሰው ከወንድሙ፣ አንዱ ከእህቱ፣ እንደዚህ ተባብሮ ሰው እየተበዳደረ ይኖራል። ላኪን በተቻለን መጠን ላለመበደር መሞከር ነው የሚያስፈልገው። ሸሪዓው ያን ነው መጀመሪያ የሚያስተምረው አስተምህሮት። ልክ ባልና ሚስቶች አብረው እየኖሩ የማይስማሙ ከሆነ ትንሽ ምታት ይባላል። ላ መጀመሪያ ከአልጋ ራቃት ይባላል መኝታ ቦታ ላይ። በዛ የማትመከር ከሆነ ትንሽ የማይጎዳ ምትን ምታ ይባላል። የማይሆን ከሆነ የሶስተኛው ፊራቅ ነው እንግዲህ የመጨረሻ የሚሆነው ፍቺ ሊሆን ይችላል። ደረጃውን ታውቆ ያኮርፋታል፣ አልጋ መኝታ ቦታ ይርቃታል። እምቢ ካለች ይገርፋል። ከዚያ በኋላ የማይሆን ከሆነ፣ መፍትሄ ከጠፋ፣ ሁሌ ኑሯቸው ጭቅጭቅና ንትርክ ከሆነ ከደስታ ይልቅ ወንጀል ላይ መግባትን ከመረጡ መለያቱ የተሻለ ነው በሚል ፍቺ ተቀምጧል። ልክ እንደዛው አሁን ይሄን ርዕስ ለአጋጣሚ ለምሳሌ እንጂ የጠቀስኩት፣ ልክ እንደዛው አንድ ሰው በተቻለው መጠን ሳይበደር ራሱ ሰርቶ ባለችው ባገኛት ነገር ተብቃቅቶ ለመኖር ይሞክራል። እማይሆን ከሆነ፣ እንደው የግድ የሚገፋው ነገር ከመጣ ወይም ደግሞ የሚገፋት ነገር ከተገኘ ተነጋግሮ ባልና ሚስቶች ወይም ባል እንደነገሩ አድርጎ ብድር ላይ ሊገባ ይችላል። ላኪን ያለምንም ምክንያት ለተጨማሪ ነገሮች ዝም ብሎ ለትርፋ ትርፍ ነገሮች ብለን ብድር ላይ መግባት እንደሌለብን የሚያስጠነቅቅ ርዕስ ነው የዛሬው ርዕሳችን የሚሆነው ማለት ነው። إياك أن تتعود أيها الرجل፣ አደራህን አንተ ወንድ ሆይ መለማመድን ሱሰኛ መሆንን አደራ። የምን አይነት ሱስ? على الدين፣ ዱቤ ላይ ብድር ላይ ማለት አደራህን ላለመበደር ሞክር በተቻለ መጠን ይላሉ እዚህ ጋር ሼክ ዮሲ ሲመክሩ። وإياك أيتها المرأة፣ አደራሽን አንቺ እህትም አንቺ ሴትም ሴት እህታችንም አደራሽን أن تدفعي زوجك نحو الدين፣ የትዳር ጓደኛሽን ወይም ደግሞ ባለቤትሽን ማለት ነው የቤት አባወራሽን ወደ ዱቤ ወደ ብድር መገፋፋትን አደራ። አንዳንድ ጊዜ ተብቃቅጠው መኖር ሊችሉ ይችላል። ነገር ግን ለምን እንደዚህ ይሆናል፣ እገሊት እንደዚህ ገዛች፣ እነገሌ ቤት እንዲህ ተደረገ፣ ቴሌቪዥን ተቀየረ፣ የቤት ግድግዳው ايش اسمه هذا ግርዶ ተቀየረ ወዘተረፈ አይነት ነገር በመጥቀስ በቃ طيب እሺ ምን ላድርግ ነው እኔ እኮ ስለሌለኝ ነው ይላል ባል። ምሳሌ ምን ችግር አለ፣ ጓደኞች ሞልተውሃል፣ ወይም ደግሞ ባንክ ቤት ሄደህ መበደር ትችላለህ፣ ተሰርቶ ይከፈላል በሚል እዛ ብድር ላይ እንዲገባ ትገፋፋዋለች። ወይ ይወዳታል፣ እምቢ ካላት ጥላው ነው የምትሄደው፣ ወይም ሌላ ነገር ስለሚመጣበት በቃ ቀልቧ ላለመስበር ይልና ብድር ላይ ይገባል። ልጆቹም እንደዛው ሊገፋፉት ይችላሉ። በተቻለ መጠን እኛ የምንመክረው አንተ ወንድ ሆይ ብድር ላይ ላለመግባት ሙከራ አድርግ፣ ላለመበደር። አንቺም ደግሞ ባልሽ ወደ ብድር እንዳይገባ ምከሪው፣ ወደ ብድር እንዲገባ ግፊ አታድርጊበት የሚል መልእክት ከወዲሁ እናስተላልፋለን። ወጥኒ ነፍሰኪ። ጠይብ እሺ ከተቸገርኩኝና መዝናናት ከፈለኩኝ ምን ላድርግ የሚል ጥያቄ ከተነሳ ራስሽን ጠብቂ፣ አለማምጂ። አን የኩነ አልኸርጅ ሙተናሲበን መዐ ደኽል፣ ቤቱ ላይ የምታደርጉት ወጫችሁ ከገቢያችሁ ጋር የተመጣጠነ እንዲሆን ሞክሪ። ባለቤትሽ የ1,000 ብር ደሞዝተኛ ከሆነ በ1,000 ብር ተብቃቅቶ ለመኖር መሞከር ነው። 2,000 ብር ከሆነ በዛ ተብቃቅቶ ለመኖር መሞከር ነው። በአቅማችን መኖር ነው። ያለ አቅም ለመኖር አንሞክር። የሌለ ነገር ከየት ይመጣል? አይበደር እኮ አይደለም፣ ሐራም አይደለም፣ ብድር ጃኢዝ ነው። ነገር ግን ለሆነ ላልሆነው ትርፍ ለሆነ ተጨማሪ ነገር ብድር ላይ ላለመግባት መሰረታዊ ነገር ከሆነ እንመጣበታለን ኢንሻአላህ። ነብዩ ሰለላሁ ዐለይሂ ወሰለም የፈቀዱበት አጋጣሚ አለ። ወኢነ ሚን ጁምለቲ الدين في هذه الأيام ይላሉ። ምሳሌ እንደ ምሳሌ አድርገው ያስቀመጡት ከዱቤ በአሁን ሰዓት ብድር ወይም ዱቤ ተብሎ ከሚቆጠሩት ነገሮች መካከል بيع التقسيط أو شراء الأشياء بالتقسيط፣ ተቅሲጥ የሚባል ነገር አለ። ምናልባት ኢትዮጵያና መሰል ሀገሮች ላይ የምትኖሩ ያለውን ነገር በሀገራችን ላይ የምንኖር ያለውን ነገር ባላውቅም በውጭ ዓለም ተቅሲጥ የሚባል ነገር አለ። ምሳሌ ሰው መኪና መግዛት ይፈልጋል፣ ወይም የሆነ የቤት ዕቃ መግዛት ይፈልጋል። ያ ነገር ባንዴ አይከፍለውም። ምሳሌ 50 ሺህ ብር ከሆነ ያ መኪና የሚያወጣ 50 ሺህ ሪያል ወይም ደግሞ ከዛ በላይ ከሆነ በተለይ አረቡ ዓለም አካባቢ ማለት ነው ቅድሚያ የሆነ የሚከፈል percent አለ። ግን በየአመቱ ወይም በየወሩ በየወሩ እየከፈለ መጀመሪያ የዱቤ ቅድሚያ የሚከፍለው አለ። ወለድ ሳይኖርበት ሙሉ ዋጋ ከፍሎ ይጨርሳል። የ50 ሺህ ብር ዕቃ ከሆነ ምሳሌ 60 ሺህ ሊሉት ይችላሉ በዱቤ፣ ግን ጊዜ ይደረግለታል፣ ወለድ አይኖረውም። ሸሪዓ በሚፈቅደው መልክ እንደዛ። ይሄ ከዱቤ አንዱ ነው ይላል እዚህ ጋር ሼኻችን ሲመክር። ለምን ቢባል ብዙዎች በዚህ ተፈትነውበታል። በዱቤ ነገር ለተጨማሪ ነገር ብሎ ይገዛዋል። ወይ መኪና ይገዛል፣ ወይም የቤት ዕቃ ይገዛል፣ control ቦፌ፣ ልዩ አልጋ፣ ጥሩ አልጋ እያለው ሜትር ከምናምን አልጋ እያለው እሱንም ባለቤቱን የሚያስተኛ አይ ሰፋ ያለ የቢልቂስን አልጋ የሚያክል አልጋ ፈልጋለሁ ሊል ይችላል መሰለን። ይሄ ጥሩ ያልሆነ ነገር ነው። እየከፈለ እየከፈለ እያለ ሞት ሊመጣበት ይችላል። ሱብሃንአላህ። ወይም እየከፈለ እያለ የሆነ አጋጣሚ እኔ አንድ የማስታውሰው ነገር በአረብ አገር ላይ የሆነ ሰው መኪና ገዝቷል። እንደውም አገርም ቢጠቀስ ችግር የለውም፣ መርሳ አካባቢ ያለ አንድ ጓደኛ ነው። መኪና ገዝቷል። ያንን መኪና በተቅሲጥ ነው በየወሩ እየከፈለ እየከፈለ እያለ ሳዑዲ አረቢያ ላይ ነው የተወሰነ ወደ 20 ሺህ ወይም ደግሞ 25 ሺህ ሪያል የሚሆን አካባቢ ከፍሏል። የተወሰነ ነው የቀረው። ግን በአጋጣሚ ያ ልጅ ተያዘ። በቃ ሰዎች ጋር መጅሁሎች ጋር ተያዘ። ኢቃማ አለው። ያው የአገሩ ህግ እንግዲህ የራሱ የሚያዘው ነገር አለ። በህጉ መሰረት ኢቃማው ተበላሸበት፣ ተያዘና መኪናውን ግን ከፍሎ አልጨረሰም። ያ ልጅ መጨረሻ ላይ ምንድነው የሆነው? 25 ሺህ የከፈለው ሪያል አላገኘም፣ አልተመለሰለትም።
መኪናውንም አላገኘም። ባዶ እጁን ነው ተንጠልጥሎ ወደ አገር የተጣለው ማለት ነው። በዚህ አጋጣሚ ይሄ ተግባር ኢስላም የሚያዘው አይደለም። ብሩንም ማግኘት ነበረበትና ቢልሙናሰባ ዞሮ ዞሮ አሁን እኛ ዳኛዎች አይደለንም። እንደ አስተምህሮት ግን እንደዚህ አይነት ነገር ሊከሰት ስለሚችል ሐራም ነው እያልን ሳይሆን የግድ የሚገፋፋ ነገር ከሌለ ወደ ዱቤ ላለመግባት ሞክሩ። ከዱቤ መካከል እቃን በዱቤ ገዝተን ግማሽ ከፍለ ሌላው ሌላ ጊዜ ትወስዳለህ የሚባልም ነገር ቢሆን ከዛው ነው የሚገባው። ነጋዴዎች ብዙ ጊዜ በዱቤ ነው የምንሰራው፣ ተበድረን ነው የምንሰራው፣ ምን ይሻላል ትሉ ይሆናል። ከተቻለ ሳትበደሩ ለመስራት ሞክሩ። የግድ ግን ካልተበደርን ስራው ሊሄድ አይችልም ካላችሁ አላህን ፈርተን መሰረታዊ የሆነ ነጥቦችን ይዘን ተስተካክለን በኋላ ጉዳት ላይ እንዳይጥለን ያው መበደር ሊቻል እንደሚችል ነው። በእርግጥ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሶስት ሰዎችን አላህ ሊረዳቸው ቃል ገብቶላቸዋል ብለዋል። አንደኛ አይኑን ከሐራም ለመጠበቅ አልሙተዘውጅ ለተሕሲን ራሱን ከሐራም ለመጠበቅ ብሎ የሚያገባን ሰው አላህ ሊረዳው ቃል ገብቶለታል አሉ። ሌላኛው አልሙጃሂድ ሊዕላ ከሊመቲላህ የአላህን ቃል ከፍ ለማድረግ የላኢላሃ ኢለላህን ባንዲራ ከፍ ለማድረግ የሚታገልን ሰው አላህ ሊረዳው ቃል ገብቶለታል ብለዋል። ሶስተኛው ደግሞ አልመዲን የሚበደርን ሰው ችግር ይደርስበትና ምንም ነገር የለውም፣ ሰርቶ ለመክፈል የሚሰራበት ነገር የለውም፣ ሰዎችን አበድሩኝ ይላል። ግን ሰርቼ ከፍላችኋለሁ ብሎ የሚበደርን ሰው ሊረዳው አላህ ቃል ገብቶለታል። ይሄ ተቸግሮ ነው፣ ወደ ዱቤ እንዲገባ ተቸግሮ ነው። የሚሰራበት ነገር የለውም፣ መስሪያ ፈለገ፣ ወይም ስራ ላይ ያለ ስራ ተበላሸበት፣ ብር አስፈለገው፣ ከሰዎች ተበደረ። አዲ ነገር ነው፣ ችግር የለም። ነገር ግን በሰላም እየኖረ እያለ አልጋው 3-4 ዓመት ስለቆየ አዳዲስ ፋሽን አልጋ ይመጣና መቀየር አለብን ትለዋለች ባለቤቱ። ብር የለውም። خلاص ተበደር፣ ደሞዙ 3000 ነው፣ በየወር በየወር እየቆጠብክ ትከፍላለህ። ድንገት እሳ ሞት ቢመጣ ምን ችግር አለው? ያለው አልጋ ያኖራል እኮ፣ ያገኘ ጊዜ መቀየር ይችላል። ወይም ደግሞ ሞባይል አለው፣ በ3000 በ4000 የሚገዛ ሁዋዌ በሉ ሳምሰንግ በሉ የሆነ ሞባይል ይኖረዋል። አዲስ ሞባይል ይመጣል። አይ በቃ እኔ መግዛት አለብኝ። በስንት? በ12,000 ብር ወይም በ9,000 ብር። ደሞዙ ጥቂት ነው፣ ተበድሮ ይገዛል። እከፍላችኋለሁ በኋላ ብሎ ሞባይል ለመግዣ ተበድሮ ይገዛል። ሐራም ነው እያልን ባይሆንም ግን በጣም የሚያስጠላ ነገር እንደሆነ ነው ዑለማዎች የሚናገሩት። እንደ አቅልም ስናየው ለማይረባ ተጨማሪ ነገር መበደር ايش الفائدة ጥቅሙ ምንድነው? አላህ يهديني ويهديك እኔንም አንተንም ويهديك أنت አንቺንም አላህ ሂዳያችን ይስጠንና ودلنا إلى الخير ወደ መልካም ነገር ይምራን። المهم قال النبي صلى الله عليه وسلم ዱቤን ሲያስጠነቅቁ ነቢዩ صلى الله عليه وسلم ምን አሉ? يغفر للشهيد كل ذنب إلا الدين። ሱብሃንአላህ ከባድ ነውና ነው ተመልከት። ዝም ብለን አይደለም እየተወገዘ ያለው። ሐላልም ቢሆን ዱቤ የሚባለው ነገር ብድር የሚባለው ነገር በተለይ ለተጨማሪ ነገር መበደሩ ጥሩ አይደለም። አንድ ሰው ሲሞት ቀብር ሲገባ ጥያቄ ካለበት ዱቤ ካለ የፈለገ ነገር ቢሆን ሩህ እንኳ ወደ ጀነት ቢታዘዝለት አይገባም አሉ። ይቆማል። በጀነትና በእሳት መካከል ባለ ድልድይ ላይ ወይም የሆነ ቦታ ላይ ተንጠልጥሎ ጀነት ሳይገባ ይቆማል። ይሄ እምነታችን ነው፣ ሸሪዓ ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡት ማለት ነው። ሸሂድ የሆነ ሰው ደግሞ በአላህ መንገድ ላይ መብቱን ለማስከበር ሲፋለም የሞተ ሰው፣ ሃይማኖቱን ለማስከበር ሲፋለም የሞተ ሰው ሙሉ ወንጀሉ እንደሚማርለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ልብ በሉ እዚህ ጋር ሸሂድ የሆነ ሰው ልክ አወል ቀጥራ ደሙ በአላህ መንገድ ላይ ጠብ ስትል ሙሉ ወንጀሉ ይራገፋል የሚባል ነገር አለ። ላኪን ረሱል እዚህ ሐዲስ ላይ ምን ተናገሩ? ዩግፈሩ ልሸሂድ በአላህ መንገድ ላይ ለሚሰዉ ሰማዕታቶች ወይም ደግሞ ለሰማዕት ሰው ይማርለታል ወንጀሉ አሉ። ኢለ ደይን ዱቤ ሲቀር አሉ። የሰው ብድር ግን ካለበት ያቺን ብድር ቤተሰቦቹም ሆነ ሌላ ተወካይ አካል እስከሚከፍልለት ድረስ ዱቤው በፍጹም አይሰረዝም አይማርም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከባድ ነው ሸሂድነት፣ በአላህ መንገድ ላይ መሰዋት ብዙ ወንጀልን እያስማረ ዱቤ ካለብን የተበደርነው ነገር ካለ ለቤትህ ብለህ ተበደር፣ ለምንም ብለህ ተበደር፣ ለተጨማሪም ነገር ተበደር፣ ለተራም ነገር ተበደር፣ ለመሰረታዊም ነገር ተበደር፣ ዱቤ ግን እንደማይማር ነው። ሱብሃንአላህ ከባድነቱን ይገልጻል ይሄ። ወቃስ العلماء على الدين سائر حقوق العباد ዑለማዎች እንደ አጠቃላይ የብርን ብድር ብቻ ሳይሆን አጠቃላይ ከሰዎች ጋር የተያዘ መብት ያማናቸው ሰዎች ካሉ እኛ ላይ ዱቤያቸው አለብን ማለት ነው። የመታናቸው ሰዎች ካሉ እኛ ላይ ዱቤያቸው አለብን። ድንበራቸውን የገፋንባቸው ሰዎች ካሉ እኛ ላይ ዱቤያቸው አለብን። ሐቃቸውን ያልመለስንላቸው መብታቸውን የገፋናቸው ሰዎች ካሉ የነሱ ብድር በእኛ ላይ አለብን። ይሄ ሁሉ ይጨምራል ብለው ዑለማዎች አስቀምጠዋል። وكان النبي صلى الله عليه وسلم أول أمره لا يصلي على رجل مات وعليه دين لم يقضى። ምን ይላሉ ነብዩ? መጀመሪያ መዲና እንደገባው አካባቢ ላይ አስክሬን ሲመጣ ሬሳ ሞቶ ሊሰገድበት ሲመጣ አይሰግዱም ነበር። ምን አይነት ሰው ላይ? ዱቤ አለበት ከተባለ ዱቤ ያለበት ሰው ላይ አይሰግዱም ነበረ። يترك له وفاء لم يترك له وفاء ብር እያለው ያንን የተበደረውን ብድር ሊመልስ የሚችል ገንዘብ የሌለው ሰው ከሞተ አይሰግዱም ነበር ነብዩ ሰለላሁ ዐለይሂ ወሰለም፣ ለማስተማር ለማካበር ነገሩን ለማስተላለፍ ብለው። ሰለመተ ብን አልአክዋዕ የሚባለው ሰሓባ ረዲየላሁ ዐንሁ ምን አለ? አንድ ቀን ኩና ጁሉሰን ዐንደ ነቢይ ሰለላሁ ዐለይሂ ወሰለም፣ ያ አላህ በጣም ያሰራ፣ ነቢ ሰለላሁ ዐለይሂ ወሰለም ዘንድ ተቀምጠን ነበረ። ኢዝ ኡትየ ቢጀናዛ፣ የሆነ ጀናዛ መጣ አለ። ይዘውት መጡ። ፈቃሉ አሉ ያ ረሱላላህ ሰሊ ዐለይሃ፣ ሀያ እንግዲህ እዚህ ጀናዛ ላይ ስገድልን አሉት ረሱል። ፈቃለ ረሱልም አለ ሀል ዐለይሂ ደይን፣ ዱቤ አለበት ተበድሯል? ቃሉ ላ፣ አይ አልተበደረም፣ ምንም ዱቤ የለበትም አሉ። ቃለ ሀል ተረከ ሸይአ፣ አንዳች ነገር ትቷል፣ ሰደቃ የሚሰጥ የሚወረስ ወዘተ አይነት ነገር ትቷል? ቃሉ ላ፣ አረ ምንም የለውም፣ ቤሳቤስት የለውም፣ ድሃ ነው አሏቸው። ፈቃል ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ከጠየቁ በኋላ ፈሰላ ዐለይህ ሰገደበት። ኸላስ ሰገደ። ትንሽ እንደቆየ ደግሞ ጥቂት እንደቆየ ثم أتي بجنازة أخرى ሌላ ጀናዛ መጣ። فقالوا يا رسول الله صل عليها፣ የአላህ መልእክተኛ ሆይ ሌላ ማስክሬን መጥቷልና ስገድበት ብለው አዘዟቸው ወይም ደግሞ ጠየቋቸው። قال ረሱል አሉ هل ترك شيئا የተወው ነገር አለ ይሄ የሞተው ሰው አሉ። አይ قالوا لا ምንም ነገር የለውም አሉ። قال فهل عليه دين طيب እሺ ምንም የለውም ግን ዱቤ አለበት አሉ። قالوا ነቢዩ ሰለላሁ ዐለይሂ ወሰለም አሉ ማን ሰዎቹ መለሱ ለረሱል ሰለላሁ ዐለይሂ ወሰለም 3 ደናኒር 3 ዲናሮች ከሰዎች የተበደረው ያልተከፈለ አለበት አሉ። قال ረሱል አለ ምንም አልተውም አላችሁ፣ ብድር አለበት አላችሁ፣ የሚከፍለው ነገር ስለሌለው ብድር ስላለበት እኔ አልሰግድበትም፣ ፈሰሉ ዐለይህ ስገዱበት እናንተ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ጥለው ሄዱ። አቡ ቀታዳ ይህን ነገር ሲያብራራ የተናገረው ነገር አለ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ። ሰላሙ ዐለይኩም ወራህመቱላህ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰን መተናል። እንግዲህ ያው መጣ ሌላ ሁለተኛ ጀናዛ ቀደም ሲል አይተናል። ሁለተኛው ጀናዛ ሲመጣ የተወ ነገር አለ ነው የመጀመሪያ ጥያቄያቸው። አይ ምንም የተወ ነገር የለም ደሃ ነው ተባለ። የሁለተኛውም ሬሳ የሞተው አካል ማለት ነው። እሺ ፈሀል ዐለይሂ ደይን ዱቤ አለበት ሲሏቸው ቃሉ 3 ደናኒር 3 ዲናሮች 3 የብር ብድሮች የወርቅ ብድር ከሰዎች ተበድሮ ነው የሞተው ሲሏቸው ቃለ ረሱል አሉ ዱቤ ያለበት የሚከፈል ነገር ጥሎም ስላልሄደ ዱቤውንም ስላልከፈለ እኔ አልሰግድበትም፣ ሰሉ ዐለይህ ስገዱበት አሉ። ይሄን ነገር ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ዱቤ ያለበት ሰው አይሰገድበትም ለማለት ሳይሆን ዱቤ ከባድ እንደሆነ ብድር ከባድ እንደሆነ ሳይከፈልለት የሞተ ሰው ያ ነገር አደጋ እንደሆነ ወንጀሉ እንደማይማርለት ለማመላከትና ሰው ራሱን በተቻለ መጠን ላለመበደር፣ እንዴ በህይወት እያለሁ እንደዚህ ከሰው ሸሽቼ ከሞትኩኝም በኋላ ደግሞ አይሰገድብኝም ማለት ነው፣ ታዋቂ ኢማሞች፣ ታዋቂ ዳዒዎች፣ ታዋቂ ዑለማዎች አይሰግዱብኝም ማለት ነው ብሎ ከመበደር ከዱቤ እንዲጠነቀቅ ከተበደረ እንኳ ለመክፈል ትጋት እንዲኖረው ያስተማሩት ነው። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም አቡ ቀታዳ ምን አለ? ሰሃባ ነው ረዲየላሁ ዐንሁ። ማብራራ ሳይሆን ቀጥሎ ምን አለ? ያ ረሱላላህ አላቸው። እንግዲህ ረሱል እንደማይሰግዱበት ሲያይ ረሱል ያን ያደረጉን ለማስተማር ነው። አንዱ ለአንዱ መክፈልን፣ አንዱ ለአንዱ ኃላፊነትን መውሰድን እንዲለምድ ነው። ከሞተ በኋላ ሰሊ ዐለይሂ ያ ረሱላላህ፣ የአላህ መልእክተኛ አረ ስገዱበት፣ እርሶት ይስገዱበት ችግር የለም አለ። ወዐለየ ደይንሁ እኔ ነኝ የምከፍለው የሱ ብድር በእኔ ላይ 3 ዲናር አይደል፣ 3ቷን ዲናር እኔ ከፍላለሁኝ አለ። ቃል ገባ፣ ኃላፊነት ወሰደ፣ ዋስትና ወሰደ። ረሱል ሰለላሁ ዐለይሂ ወሰለም ፈሰላ ዐለይሂ ሰገዱበት እዛ የሞተው አካል ላይ። ሰሙረተ ብን ጁንዱብ የተባለው ሰሓባ ረዲየላሁ ዐንሁ ቃለ አለ صلى رسول الله صلى الله عليه وسلم ذات يوم የሆነ ዕለት ረሱል ሰለላሁ ዐለይሂ ወሰለም ሰገዱ አለ። ሶላት ሰግዶ ካበቁ በኋላ ፈለማ አቅበለ ወሶላት ሰግዶ ከጨረሱ በኋላ ወደ ሰዎች ዞሩና ቃለ አሉ ሃሁና ሚን በኒ ፉላን አሐዱን። ሶላት ሰገዱ አሰገዱና ከሰገዱ በኋላ ጨርሰው ወደ ሰዎቹ ዞሩ። ከሚሕራብ ላይ ኢማም ናቸውና هل أحد هاهنا من بني فلان ያኔ አረቦች እንግዲህ በጎሳ ይተዋወቃሉ። እገሌ እገሌ ጎሳ እገሌ እገሌ ዘመድ ቆጥረው ነው በደንብ የሚሰኩት። በዚህ በኩል ተሰጥኦ አላቸው። በሀገራችንም አንዳንድ ብሔሮች በደንብ አድርገው ብሔራቸውን የሚቆጥሩ አሉ። በእርግጥ ብሔር መቁጠር በሸሪዓችን የተፈቀደ ቢሆንም ለጉራና አንዱ አንዱ ላይ ለመፈከር ግን ከሆነ ዕብያ ጃሂልያ፣ ይሄ የጃሂልያዊ የጽልመታዊነት ምልክት እንደሆነ ረሱል ሰለላሁ ዐለይሂ ወሰለም የተናገሩበት አጋጣሚ አለ። አልሙሂም የእገሌ ጎሳ የሆናችሁ ሰዎች እዚህ አላችሁ ብለው ረሱል ሰለላሁ ዐለይሂ ወሰለም ጠየቁ። ፈሰከተ አልቀውም ጸጥ አሉ ሶሐባዎች። ብዙ ጊዜ ረሱል የገሌ ጎሳ እዚህ አለ ሲሉ ይደነግጣሉ። እንደው ምን ልንባል ነው ብለው ለክፋት ሳይሆን በድንጋጤ ጸጥ ይላሉ። አለሁ አይሉም ነበረ። ثم قال አሁንም ረሱል አሉ هاهنا هل هاهنا أحد من بني فلان እዚህ ቦታ ከእገሌ ጎሳዎች አንድ ሰው እንኳን አለ እንዴ ንገሩኝ እንጂ ብለው ረሱል ሰለላሁ ዐለይሂ ወሰለም ድጋሚ ሲጠይቁ ጸጥ አሉ። አሁን አንደኛው ሰው فقال رجل አንድ ሰው ምን አለ? هذا رجل فلان እገሌ የሚባለው ሰው አለ ብሎ ጠቆመ። አረ ያ ረሱላህ ከገሌ ጎሳዎች ከሆነ እገሌ የሚባለው ሰው እኮ አለ ብሎ ጠቆመ ማለት ነው። فقال ወይም ደግሞ በሌላ አባባል እኔ ነኝ የገሌ ጎሳ ብሎ ራሱንም ተናገረ ብሎ የፈሰሩ ዑለማዎች አሉ። አልሙሂም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ሳሒበኩም አንድ ሰው ሞቶ ተቀብሮ ነበር። ከነሱ ጎሳ ነውና ሞቶ ተሰግዶበት ተቀብሯል። ጀናዛ ሆኖ ማለት ነው። እና የእናንተ ጓደኛ قد حبس على باب الجنة ከእናንተ ብሔረሰብ የእናንተ ዘመድ የሆነ አንድ ሰው ወንጀሉ ተምሮለት እየሄደ ያለ ጀነት በር ላይ ሲደርስ ጀነት በር ላይ ታግዷል አሉ። ወደ ጀነት ሊገባ አልተፈቀደለትም። ሩሑ መንፈሱ ራሱ ወደ ጀነት አልገባችም። በምን ምክንያት ከተባለ بدين كان عليه ዱቤ ስለነበረበት በተበደረው ዱቤ በመያዙ ምክንያት ባለ ዱቤ በመሆኑ ምክንያት ጀነት ሳይገባ በጀነት በር ላይ ታግቷል፣ አልገባም አሉ ረሱል ሰለላሁ ዐለይሂ ወሰለም። فقال رجل አንድ ሰው ምን አለ? እነዛ ጎሳዎች የሆነው علي دينه يا رسول الله እኔ ላይ ነው ያለው፣ የዛ ዱቤውን ኃላፊነት እኔ ወስዳለሁኝ። فقضاؤه ያንን ዱቤ መክፈሉንም እኔን ጠይቀኝ፣ እኔን ይመለከተኛል፣ ኃላፊነት ወስጃለሁ ብሎ ወዲያው ቃል ገባ። አልሙሂም ከዚህ ሐዲስ የምንረዳው ሰውየው ሞተ፣ ቀብር ውስጥ ጥያቄ ተጠየቀ፣ አላህ ወደደለት፣ አለፈ። ሌሎችም ወንጀል ተምረውለት ሊሆን ይችላል። ጀነት በር ላይ ግን ጀነት ሊገባ ሲል እንግዲህ ይሄ ሰውነታችን አካላችን ቀብር ውስጥ እንዳለ ሁሉ ገና የውመል ቂያማ እስከምንነሳ ድረስ መልካም ስራ የሰራን ሰዎች ከሆን ስራችን እዛው ይቀመጥና ባለበት ቦታ ሩሓችን ግን የሆነ አረንጓዴ ነገር ውስጥ ገብታ ተይዛ ጀነት ለጀነት በአረንጓዴ ወፍ ጉሮሮ ውስጥ ሆና ትዞራለች የሚል ሐዲስ አለ። በዚህ በሐዲስ መሰረት ጀነት ሊገባ ያ ሰው ሲሄድ ጀነት በር ላይ አይ ጀነት አትገባም ተብሎ ታገደ። ምክንያቱ ምንድነው? ዱቤ ስላለበት ከሰዎች ስለተበደረ። ስለዚህ ይህን ያህል ነው። ዱቤ አደጋ ነው። ዱንያ ላይ የሚያስጨንቃል፣ ነገ በአኺራም አላህ ዘንድ ያስጠይቃል። ሞተን እንኳን ቀብር ውስጥ ተኝተን ሩሓችን ወደ ጀነት ቢፈቀድላት ስትሄድ ጀነት በር ላይ ደግሞ እንዲያግዱ ዱቤ ያለበት ሰው እንዳይገባ የሚከላከሉ የተመደቡ መልአኮች እንዳሉ ያመላክታል። الدين هم في الليل ይላሉ። ዱቤ በሌሊት ሐሳብ ነው። ዶ መች ከፍለዋለሁ፣ እንዴት አድርጌ ከፍለዋለሁ፣ ስንት ሺህ ብር ተበድሬ እንደው የአልጋ ቀርቶብኝ በነበር፣ ለማይረባ ነገር ቤቴን አድሳለሁ ብዬ እድሳት ቀርቶብኝ በነበር ያስብላል። وذل في النهار ቀን ቀን ደግሞ ውርደት ነው። ያበደረህን ሰው ባየህ ቁጥር ትጨነቃለህ ማለት ነው። ውርደት ነገር ይመጣባል። እስኪ እንዲህ አይነት ቦታ እንሂድ እንኳ ቢል ያለ ፕሮግራም እሺ ታፍራለህ ቢል እንዲህ እንዲህ አይነት ስራ ስራልኝ አይመችም ነበር እሺ ትላለህ ማለት ነው። يهمك في الليل وفاء حقوق العباد የሰዎችን ሐቅ መሙላት ለሊት ለሊት ያሳስብሃል። وتختبئ في النهار من الدائن ቀን ቀን ደግሞ ከብድርተኝ ካበደረ ሰውዬ ትደበቃለህ። ባየኸው ቁጥር መንገድ እያሳበርክ ትሄዳለህ። በተለይ ለመክፈል ቀጠሮ የተያያዘ ሰውና ቀጠሮ ያለፈበት ሰውማ ስልኩንም ያጠፋል። ከሩቁ ባየው ቁጥር የሱን ልብስ የለበሰ አይነት ሰው ሁሉ ባየ ቁጥር መንገድ እያሳበረ በብስክሌት፣ በሞተር፣ በባጃጅ፣ በመኪና ያመልጣል ማለት ነው። የሚያስጠላ ነገር ነው። ሚስትም ብትሆን ከባሏ ጋር ሁና ባሏን ገፋፍታ ተበድራ ከሆነ አንዴ መጥቶ ባለ ሀብቱ ወቀሳ ካቀረበ ባልሽ ተበድሯል፣ ብር አልከፈለኝም፣ እባክሽ ክፈል በይው እያለ ሲያስጨንቃት ባየች ቁጥር ትሸሻለች ማለት ነው። እዛ ቤት እንኳን ለሆነ ጉዳይ ብትጠራ ለሓጃ ሊጠይቀኝ ነው አልሄድም ነው የምትለው። ሱብሃንአላህ ይሄን ያክል የሚያጨናንቅን ነገር ብንርቀው የተሻለ ነው የሚሆነው። ለትርፍ ነገር መበደርን ነው የሚለው እዚህ ጋር መሰረታዊ ነገር እስካልሆነ ድረስ ኢዛ ካነት ضرورة ግን መሰረታዊ ወይም ነው ግዴታ በቃ እንድንበደር የሚገፋፋን ነገር ግን ካለ ምንም ችግር የለውም። ምሳሌ አንዳንድ ወጣት ስራ ላይ አለ፣ ደሞዙ 3000 ብር ነው ወይም 5000 ብር ነው እንበል፣ ወይም ነግዶ በወሬውን የሚያተርፈው ትርፍ አለ። ትርፉ የሚዘጋውን ያክል ለጊዜው ብር አስፈልጎ ከሰዎች ቢበደር ችግር የለውም፣ ጭንቅ የለማ። ምክንያቱም ኢንሻአላህ ወሩ ላይ ሊከፍል እንደሚችል ቢያንስ 80-90% ይመቻል። Probability ወደዛ ጠጋ ያለ ነው። ካልሆነ ግን መጨናነቅ ነው የሚመጣው። እንደዚሁም ደግሞ ቅድም እንዳልነው የቤቱን የሆነ እቃ ወይም ቴሌቪዥን መቀየር ከፈለገ፣ አልጋ መቀየር ከፈለገ፣ ምንጣፍ መቀየር ከፈለገ ገቢውን ያመጣጥን።
ገቢውን ይመልከት። ጥሩ ገቢ ካለው ግን ለጊዜው ብሩ እቃ ላይ ካለ ከሆነ ሰው ተበድሮ እንደተሸጠ ለመክፈል በሳምንት በ15 ቀን ውስጥ አብዛኛውን percent ይሸጥልኛል አተርፋለሁ የሚል ግምት ካለው ችግር እንደሌለው ብዙ አስከፊ ዱቤ እንዳልሆነ ዑለማዎች ይናገራሉ። أما أن يستدين الرجل للكماليات ቅድም እንዳልነው ግን ለትርፍ ነገር ዝም ብሎ ለማይረባ ተጨማሪ ነገር የቤት ቁሳቁሶችን ለማሟላት ምናምን ለማለት ብሩም በኋላ ላይገኝ ገና በተስፋ ላም አለኝ በሰማይ አይነት ነገር ሆኖ ሌላ ጊዜ ሰርቼ እከፍላለሁ፣ ይከፈላል፣ ምን ችግር አለ፣ መዘነጥ አለብኝ፣ ቤቴ ፏ ማለት አለበት በሚል ወደ ብድር መግባት፣ ሚስቱንም እንድትበደር እሷን መገፋፋት፣ እሷን ባሏ እንዲበደር እሱን መገፋፋት ይሄ ተገቢ አይደለም። ለመዝናኛ የሚበደር ሰው አለ። የሆነ ሀገር ሄጄ እዝናናለሁ ብሎ የሚበደር መሆን የለበትም። በቃ ሌላ አዲስ ፋሽን ልብስ ስለመጣ እንዳያመልጠው ፋሽን ልብስ ለመግዛት የሚበደር አለ። በጣም የሚያስጠላ ብድር ነው። ፋሽን ጫማ ስለመጣ ለራሱና ለሚስቱ ለልጆቹ ፋሽን ለመግዛት የሚበደር ሰው አለ። ለምን? ያለው ነገር ይበቃል። ማድረግ ካለብህ መበደር ካለብህ ጉሮሮህን የሚይዝ ነገር ከመጣ ኑሮ ሊበላሽ ከሆነ ስራ ሊበላሽ ከሆነ ያ የግዴታ ነው። ለዛ ጉዳይ ካልሆነ ከዱቤ መጠንቀቅ አለብን። ይሄን ያህል ካል ከረሱል ሰለላሁ ዐለይሂ ወሰለም አንድ ቀን የተናገሩትን ሐዲስ እንስማ። ሙሐመድ ኢብኑ ጃሕሽ የሚባል አንድ ሰሓባ ረዲየላሁ ዐንሁ ቃል አለ ኩና ጁሉሰን ዐንደ ነቢይ ሰለላሁ ዐለይሂ ወሰለም፣ አንድ ቀን ረሱል ዐለይሂ ሰላቱ ወሰላም ጋር ተሰባስበን ቁጭ ብለን ነበር አለ። ቁጭ ብለን እያለ ፈረፈዐ ረእሰሁ ኢለ ሰማ፣ ረሱል ራሳቸውን ወደ ሰማይ እንዲህ ቀና አደረጉ አለ። ቁጭ ብለዋል ሰሓባዎች፣ ረሱል ሰለላሁ ዐለይሂ ወሰለም ትምህርት እየሰጡ ነው። በመሃል ራሳቸውን ፈረፈዐ ረእሰሁ ኢለ ሰማ፣ ወደ ሰማይ ራሳቸው እንደዚህ ቀና አደረጉ ረሱል ዐለይሂ ሰላቱ ወሰላም። ثم وضع يده على جبهته፣ እንዲህ ቀና ካደረጉ በኋላ እጃቸውን እንዲህ ግንባራቸው ላይ አስቀመጡ። ወضع ጀብሀተሁ የደሁ ዐላ ጀብሀቲሂ፣ እጃቸው እንዲህ ግንባራቸው ላይ አስቀመጡና ማየት ጀመሩ الرسول عليه الصلاة والسلام። ثم قال ከዚያም በኋላ አሉ ሱብሃንአላህ ما نزل من التشديد፣ ሱብሃንአላህ ما نزل من التشديد። እንደዚህ ነው አላህ ጥራት ተገባው። ምንኛ አስፈሪ ከባድ ነገር እየወረደ ነው፣ እንዴት ያለ ከባድ ነገር ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ሰማይ ሰማይ ማየት ጀመሩ። አላህ ገልጦላቸው እያሳያቸው ማለት ነው። ፈሰከትና አለ ያ ሰሐባ፣ ጸጥ አልና ለሁላችንም። ወፈዚዕና ደነገጥን አለ። ثم قال فلما كان من الغد سألته አለ ያ ሰሐባ። ከዚያ አሁን ዝም አልንና ሄድን፣ ተበታተንን። ሰሐባ ሁሉ ምን ተፈጥሮ ነው ብለው ተገረሙ። በሚቀጥለው ቀን ግን እኔ ረሱል ሰለላሁ ዐለይሂ ወሰለም ሄድኩና ለሙሐመድ ብን ጃሐሽ ጠየኳቸው አለ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ ማ هذا التشديد الذي نزل፣ ትላንት እንደዚህ ወደ ሰማይ ራስዎትን ከፍ አድርገው ቀና አድርገው እጆትን ግንባሮት ላይ አድርገው እንዲህ ሲያዩት የነበረው አስከፊ ነገር ምንድነው የወረደው ብዬ ረሱል ሰለላሁ ዐለይሂ ወሰለም ጠየኳቸው አለ። ፈቃል ረሱልም አሉ ወለዚ ነፍሲ ቢየዲሂ፣ በዚያ ነፍሴ በእጁ ባለችው አምላክ ይሁንብኝ አሉ። ለው አነ ረጁለን ቁቲለ ፊ ሰቢልላህ፣ አንድ ሰው በአላህ መንገድ ላይ ቢሰዋ ثم أحيي ከዛም ቢቀሰቀስ ثم قتل ከዛም ቢገደል ثم أحيي ከዛም ቢቀሰቀስ ثم قتل ከዚያም ቢገደል ያው የሸሂድ የሰማዕታት ወንጀል ቢማርላቸውም وعليه دين በሱ ላይ ግን ዱቤ እያለበት ከሞተ እየሞተ እየተቀሰቀሰ እየተማረለት እየተማረለት ቢቀጥልም ما دخل الجنة حتى يقضى عنه دينه ዱቤው እስከሚከፈልለት ድረስ ጀነትን በፍጹም አይገባም አሉ አለ። ሱብሃንአላህ ከባድ ነው። ስለዚህ ما أنزل من التشديد ما نزل من التشديد ብለው እንዲህ ሲያዩት የነበሩ ረሱል ሰለላሁ ዐለይሂ ወሰለም ብድር የተበደረ ሰው ሳይከፍል የሞተ በተለይ ለሽወዳ ተበድሮ ለራስ ተጨማሪ ነገርም ተበድሮ አባክኖ የሞተ ሰው አላህ ያዘጋጀለትን የሚያስፈራ ቅጣትን ወይም ወቀሳን ይመለከታል ይላሉ። ሱብሃንአላህ ይህን የሚያክል ነገር እያለ ረሱል የተገረሙበት ምን አይነት ነገር ወረደ ብለው ሰማይ ሰማይ ያዩበትን ዱቤ እኛ ልንዳፈረው አይገባንም። በተቻለን መጠን ልንርቀው ነው የሚገባው። ኢላ አን የኩነ ሊልሓጅያት አልአሳሲያ ለመሰረታዊ ጉዳዮች ካልሆነ በስተቀር አማ ሊልከማልያት ፈላ፣ ግን ለተጨማሪ ለመዝናኛና መሰል ነገሮች ለማይረባ ነገር ሞባይል ለመቀየር፣ ፍራሽ ለመቀየር፣ ሰዓት ለመቀየር፣ ቀለበት ለመቀየር፣ ልብስ ለመቀየር ግን መበደር ተገቢ አይደለም። ይህ ግን ለምትበላው፣ ለምትጠጣው፣ ለምትሰራበት የግድ የሚያስፈልግ ነገር ከሆነ ይሄ ትበደራለህ። ረሱልም ሰለላሁ ዐለይሂ ወሰለም ለቤታቸው እንደተበደሩ ነው የሞቱት። ድርዓቸው፣ የጦር ልብሳቸው፣ የጦር ጥሩር የሆነ የሁዲ ዘንድ አስይዘው አንድ ቁና ገብስ ተበድረው ሳይከፍሉ ነው የሞቱ ረሱል ሰለላሁ ዐለይሂ ወሰለም። ስናይ እኮ ታሪኩ ምንም አይደለም፣ ግን ለተጨማሪ ነገር ሳይሆን ለመሰረታዊ ነገር ነውና በተቻለን መጠን አላህ Subhanahu Wa Ta'ala ከዱቤ ይጠብቀን። ረሱል ሰለላሁ ዐለይሂ ወሰለምም ዱቤ የሚባለውን ነገር أعوذ بك يعني من الدين ይላሉ። من غلبة الدين፣ يا ربي እኔን ዱቤ እኔን ከማሸነፍ መክፈል ከሚያቅተኝ ነገር ከመበደር አላህ ይጠብቀኝ እያሉ ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበረ። በተቻለን መጠን የማይረባም ነገር ላለመግዛት የረሱል ሰለላሁ ዐለይሂ ወሰለም ቃል እንያዝ። لا أشتري شيئا ليس عندي ثمنه ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እኔ ዘንድ ዋጋው የሌለኝን ነገር እኔ አልገዛም ይሉ ነበር። ሐኪም በዘገበው ሐዲት ማለት ነው፣ ወይም መሰል ሐዲቶች እኔ ዘንድ የምከፍለው ብር የሌለኝን እቃ አልገዛም ይሉ ነበር። ገበያ ወጥተን የሚያስፈልግ ነገር መግዛት፣ ሱፐር ሄደን የሚያስፈልግ ነገር መግዛት በዱቤ ምናምን አያስፈልግም። እንጠንቀቅ። አላህ ከዱቤ ይጠብቀን። اللهم إنا نعوذ بك من غلبة الدين وقهر الرجال በማለት እጨርሳለሁ። የዛሬውን ደርሳችንን በዚሁ እንጨርሳለን። ቀጣይ ሳምንት بإذن الله عز وجل በሌላ ፕሮግራም እስከምንገናኝ ድረስ እስከዚያው ድረስ والسلام عليكم ورحمة الله وبركاته።